በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በሕይወት አደረሳችሁ። እግዚአብሔር እንደረዳን ጌታ በእውነት ተነስቷል በሚል ርዕስ እንነጋገራለን። ቃሉን የምናገኘው የሉቃስ ወንጌል ምዕራፍ 24 ቁጥር 34 ላይ ነው። ጌታ በእውነት ተነስቷል፣ ለስምዖንም ታይቷል። የዘላለም አምላክ የዘመናት ሁሉ ንጉሥ እግዚአብሔር እናመሰግንሃለን። የትንሣኤ ጌታ፣ የድል ሁሉ መፍለቂያ አንተን ከፍ ከፍ እናደርግሃለን። ሞትንና መቃብርን ሲኦልና ኩነኔን ኃጢአትና ሰይጣንን ድል ነስተህ በእውነት ስለተነሳህና ስለተነሳህልን እናመሰግንሃለን። በሞት ሞታችንን እንደወሰድህ በትንሣኤ ትንሣኤያችንን ስላረጋገጥህ በእውነት እናመሰግንሃለን። ስትሞት በዚያ ውስጥ ነበርን፣ ስትነሳም ደግሞ በዚያ ውስጥ አለን። ከአንተም ጋር ደግሞ በሰማያዊ ስፍራ ደግሞ በእምነት እንድንቀመጥ ስፍራ ተይዞልናል። ጌታ እግዚአብሔር ሆይ እናመሰግንሃለን። የመጣኸው ተስፋችን የምትመጣውም ተስፋችን አንተ ነህ። ጌታ ሆይ ተመስገን። እመጣለሁ ብለህ ከዚህ በፊት አላሳፈርከንም፣ መጥተሃል። አሁንም እመጣለሁ ብለህ ነፍሳችንን በተስፋ አስገዝተሃል፣ ትመጣለህ። ከአንተም ጋር ደግሞ ለዘላለም ስለምንኖር እናመሰግንሃለን። ጊዜውን ሰዓቱን እንድትባርክልን የትንሣኤን ምስጢር እንድትገልጽልን እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የጌታችን የኢየሱስ ክርስቶስ ከሞት መነሳት አብይ በዓል ብቻ ሳይሆን አብይ ሕይወትም ነው። ትንሣኤው የዛሬ 2000 ዓመት ብለን የምንተርከው ሳይሆን ዛሬ ቤተ ክርስቲያንንና እያንዳንዱን አማኝ ለእግዚአብሔር እንዲኖር የሚያንቀሳቅሰው መንፈሳዊ ሞተር ነው። በትንሣኤው ውስጥ ተራ ነገሮች አልተሸነፉም። ትንሣኤው ድል የነሳው ሞትና መቃብርን፣ ሲኦልና ኩነኔን፣ ኃጢአትና ሰይጣንን ነው። ታላላቅ ነገስታትን፣ ታላላቅ ጠቢባንን ብናስታውስ እነዚህ ሁሉ ለሞት እጃቸውን ሰጥተዋል። ለዘመናት ሞት ኃይለኞችን እያሸነፈ ጥበበኞችን እየረታ የበላይ ሆኖ ኖሯል። እነ ፈርዖን ሞተዋል፣ እነ ናቡከደነጾር ሞተዋል፣ እነ ኔሮን ሞተዋል። ብዙ ቄሳሮች አንቀላፍተዋል። ለሞት እጁን ያልሰጠ ለሞት ያልተረታ ማንም የለም። ስለዚህ በትንሣኤው የተሸነፈው ተራ ጠላት ሳይሆን እጅግ ጨካኝና ኃያላንን ያንበረከከ ሞት ነው የተሸነፈው። ሞት ነው የተሸነፈው። ትንሣኤው ሞት የተሸነፈበት ነው። በዓለም ላይ ያሉ ጠበብቶች ስለ ብዙ ነገር ምርምር ያደርጋሉ። ሰውን በቤተ ሙከራ ስለ መስራት ምርምር ያደርጋሉ። በነካ እጃቸው ግን የሞትን መድኃኒት ለመስራት የምርምር እቅድ እንኳን የላቸውም። ለምን ስንል የሰው ሁሉ አእምሮ፣ የጠቢባን ሁሉ አእምሮ ለሞት ስለተሸነፈ ነው። ጌታችን ኢየሱስ ክርስቶስ ግን የሞት መድኃኒት ነው። መድኃኒት የምንለው ነገር ሊገለን የመጣውን ነገር ገሎ ለኛ ሕይወት የሚሰጥ ነው። ገዳያችንን ገሎ ለኛ ሕይወት የሰጠን መድኃኒት የጌታችን የኢየሱስ ክርስቶስ ትንሣኤ ነው። በዛን ቀን ፍርድ በርባን ሞቶ ክርስቶስ በነፃ ቢለቀቅስ ኖሮ የበርባን ሞት ለኛ ምን ይረባናል? የበርባን ሞት ለራሱስ ምን ይረባዋል? ጌታችን ኢየሱስ ክርስቶስ በሞቱ ሞትን አሸነፈ። ለዘመናት ሞት ሞት አጥቶ ይኖር ነበረ። ለሞት ሞትን የሚከፍለው አልተገኘም ነበረ። የጌታችን የኢየሱስ ክርስቶስ ትንሣኤ ግን ለሞት ሞትን የከፈለ ነው። የጌታችን የኢየሱስ ክርስቶስ ትንሣኤ ለሞት ሞትን የከፈለ ነው። ክብር ለስሙ ይሁን።
አሜን።
የጌታችን የኢየሱስ ክርስቶስን ትንሣኤ ስናስብ ብዙ ነገሮችን ልንገልጥ እንችላለን። እንደ መሪ ጥቅስ ግን ያነሳነው ነገር አለ። ጌታ በእውነት ተነስቷል፣ ለስምዖንም ታይቷል። ስለዚህ የጌታችን የኢየሱስ ክርስቶስ ትንሣኤ በትልቁ ያረጋገጠው ይቅርታን ነው። ለስምዖንም ታይቷል። ችግራችን ሲያልፍ በችግራችን የተሳለቁትን ማሳየት ነው የምንፈልገው። መከራችን ሲያልፍ መከራ ያመጡብንን ቢያንስ በመልካም መበቀል ነው የምንፈልገው፣ ማሸማቀቅ ነው የምንፈልገው። ጌታ ግን ትንሣኤውን ለስምዖንም ደስታ እንዲሆን ያደረገው፣ አይነሳም ብሎ የካደው፣ እሳት ከሚሞቁ ጋር እሳት መሞቅ የጀመረው፣ አይሁድ በርትተዋል፣ ክርስቶስ ከዚህ በኋላ ደክሟል ብሎ ፍጹም ተስፋ የቆረጠበትን ስምዖንን ለስምዖን መታየት የትንሣኤው አብይ ዓላማ ነው። ይሄ ፍጹም ይቅርታን የሚያበስር ነገር ነው። ፍጹም ይቅርታን የሚያሳየን ነገር ነው። መልአኩም ያለው ለደቀ መዛሙርቱ ለጴጥሮስም ንገሩ፣ ለጴጥሮስም ጌታ መነሳቱ ከማንም በላይ ቢያስደስተውም ቢያሸማቅቀውም ጴጥሮስን ነው፣ ያደረገውን ያውቃልና አይነሳም ብሎ ከገዳይ ጋር ተባብሯል። አይነሳም ብሎ ተራ በሆኑ ለራሳቸው እንኳን ነፃነት በሌላቸው በባሮች ፊት ሳይቀር ይህን ሰውዬ አላውቀውም ብሎ ክዷል። ትንሣኤው እሱን ያሸማቅቀዋል፣ ያሸማቅቀዋል። ነገር ግን ትንሣኤው ይቅርታን ያዘለ ነው። ጌታችን ኢየሱስ ክርስቶስ በትንሣኤው ይቅርታን አረጋገጠ። እግዚአብሔር ይመስገን። የስምዖንን ይቅርታ ብቻ እንዳይመስላችሁ፣ ጌታችን ኢየሱስ ክርስቶስ በመነሳቱ እግዚአብሔር ዓለምን ይቅር ለማለቱ ትንሣኤው ማህተም ነበረ። ትንሣኤው የመስዋዕትነቱን ስምረት፣ መስዋዕትነቱን አብ እንደተቀበለው፣ ከሥላሴ መንግስት ደግሞ ይቅርታ ለሰው እንደተላከ ትንሣኤው ምስክር ነው። ትንሣኤ ቃሉ በራሱ አስደሳች ቃል ነው። አስደሳች ቃል ነው። ከስነ መለኮት ቃላትም አንዱ ነው። ከስነ መለኮት ቃላትም አንዱ ነው። ከመጽሐፍ ቅዱስ ታላላቅ ቃላትም አንዱ ነው ትንሣኤ። በፈረንሳይ አብዮት ወቅት አንድ ሰው ወደ ሊቀ ጳጳሱ ሄዶ ይሄ የእናንተን የክርስትና የሚባለውን ሃይማኖት መመስረት እንደው ቀላል ሳይሆን አይቀርም አላቸው። አዎ ልጄ ቀላል ነው፣ የሚጠይቀው ሞቶ በሶስተኛው ቀን መነሳትን ብቻ ነው አሉ። የክርስትናው መሰረቱ ትንሣኤ ነው። የክርስትናው መሰረት ትንሣኤ ነው። ትንሣኤ የምንለው ነገር ምንድን ነው ስንል፣ ትንሣኤ የምንለው ነገር የኑሮ ለውጥ ማለታችን ነው። ትንሣኤ የምንለው ነገር ምንድን ነው ስንል አንድ ትልቅ ድልድይን መሻገር ነው። አንድ ሰው ለመነሳት መሞት አለበት። ስለዚህ ትንሣኤን ሞት ይቀድመዋል። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ በዚህ ዓለም ላይ ለ40 ቀናት ያህል ነው የቆየው። ለዘላለም ግን በሰማይ ይኖራል። መነሳት የምንኖርለትን ነገር መለወጥ ነው። ቀድሞ ለዓለም እንኖር ከነበረ እንሞትና ከዚያ በኋላ ለእግዚአብሔር መኖር ነው። ትንሣኤን የምናገኘው አንድ ትልቅ ድልድይን የሞትን ድልድይ ከመሻገር በኋላ ነው። ትንሣኤ የሐዲስ ኪዳን ሐሳብ እንዳይመስላችሁ። ከዚያ በፊት ሰው የተፈጠረው ለዘላለም ሕያው ሆኖ እንዲኖር እንጂ እንዲሞት አልነበረም። ሞተ ስጋም በራሱ የኃጢአት ክፍያ ነው፣ የኃጢአት ውጤት ነው። ሰው ለዘላለማዊነት ነው የተፈጠረው። ለዚህ ነው አንዳንድ ጊዜ ሞት እያለብን ሞትን መቀበል አንችልም። አጠገባችን ሰው እየሞተም እንኳን ሞታችንን መቀበል በጣም ነው የሚከብደን። ሕያውነታችን ያደላብናል። ለምንድን ነው ስንል አስቀድሞ ስንፈጠር ለሕያውነት ስለተበጀን ነው። እግዚአብሔር በውስጣችን ሕያውነትን ስላስቀመጠ ሞትን መቀበል ብዙ ጊዜ ችግራችን ነው። ለምን ስንል ሞት የኛ የሥራ ውጤት እንጂ እግዚአብሔር ለኛ ያዘጋጀው አስቀድሞ በረከት አልነበረም። ጌታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ግን ሞት ከእግዚአብሔር ጋር የሚያገናኝ ድልድይ ሆነ። ሞት ነፃ ሰረገላ ሆነ። ስለዚህ የሞት ቅጣትነት ተለወጠና ሞት ከእግዚአብሔር ጋር ፊት ለፊት የምንተያይበት መጋረጃ የሚቀደድበት ቀን ሆነ። እግዚአብሔር ይመስገን። የስጋ መጋረጃ፣ ያለማወቅ መጋረጃ፣ የምድር መጋረጃ፣ የዓለም መጋረጃ የሚቀደድበትና ከጌታ ጋር ፊት ለፊት የምንተያይበት ሆነ። ለዚህ ነው ሐዋርያው ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ብኖር ግን ጥቅሙ ለእናንተ ነው አለ። የአገልጋዮች መኖር ጥቅሙ ለምዕመናን ነው። የአገልጋዮች ትልቁ ጥቅም መሄድ ነው። መሄድ ነው ጥቅሙ። ለኔ ሕይወት ክርስቶስ ሞትም ጥቅም ነውና። ልብ አድርጉ። ለኔ ሕይወት ክርስቶስ ሞትም ጥቅም ነውና። ሞት ጥቅም የሚሆነው ክርስቶስ ሕይወታችን ሲሆን ነው። ለክርስቶስ ያልኖረ ሰው ሞቱ ጥቅሙ አይደለም፣ ጉዳቱ ነው። ሞቶ በተገላገለው እንላለን። ምን ግልግል አለ? ሰው ሞቶ የሚያርፈው ሕይወቱ ክርስቶስ ሲሆን ብቻ ነው። ትንሣኤ ስናስብ የሐዲስ ኪዳን ሐሳብ አይደለም። ትንሣኤ የሐዲስ ኪዳን ሐሳብ አይደለም። አስቀድሞ ሰው ለሕያውነት ተፈጥሯል። ከዚያ በኋላ ሞት ደግሞ ብይን ሆኖ ወደ ዓለም መጥቷል። በጌታችን በኢየሱስ ክርስቶስ ደግሞ ሕያው ሰረገላ ሆኗል። በብሉይ ኪዳንም ግን ትንሣኤ ሙታን ይታመን ነበረ። ለምሳሌ በአይሁድ እምነት ሁለት ታላላቅ የሃይማኖት ቡድኖች ነበሩ፣ ፈሪሳውያንና ሰዱቃውያን የሚባሉ። ሰዱቃውያን በትንሣኤ ሙታን አያምኑ።
ፈሪሳውያን ደግሞ በትንሣኤ ሙታን ያምናሉ። ስለዚህ በትንሣኤ ሙታን ማመን በብሉይ ኪዳን ዋነኛ ሐሳብ ነው። የብሉይ ኪዳን መጽሐፍትን ስታነቡ እገሌ አንቀላፋ ነው የሚለው። ማንቀላፋት መንቃት ይከተለዋል። ማንቀላፋት ምን ይከተለዋል? መንቃት ይከተለዋል። ይሄ ብቻ አይደለም። ትንሣኤ በተፈጥሯችን ውስጥ አለ። እንተኛለን፣ ከዚያ በኋላ ደግሞ እንነሳለን። በየዕለቱ ትንሣኤ ሙታን እንዘክራለን። ስለዚህ ትንሣኤ በተፈጥሯችን ውስጥ፣ ትንሣኤ በብሉይ ኪዳን ውስጥ ቋሚ ትምህርት ነው። ደቀ መዛሙርቱን ታስታውሱ ከሆነ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። እነኚህ የገሊላ ገበሬዎች የቅዱሳት መጻሕፍት እውቀት የሌላቸው ናቸው። ነገር ግን ጌታ በመጨረሻው ዘመን እንደሚመጣ ዓለምን እንደሚያሳልፍ በብሉይ ኪዳን ይታመን ነበር ማለት ነው። የታወቀ ትምህርት ነው። እሱን ነው የጠየቁት። እንኳን ጠየቁት፣ ብዙ መረጃ ነው ያገኘ ነው። ትንሣኤ ሙታን በብሉይ ኪዳን በጣም የታወቀ ትምህርት ነው። የጎላም ትምህርት ነው። በሐዲስ ኪዳን ዘመን ግን በጌታችን በኢየሱስ ክርስቶስ ትንሣኤ ተጨባጭነት አገኘ። ይኸውም ጌታችን ኢየሱስ ክርስቶስ በመነሳቱ ክርስትና ተመሰረተ። ጌታችን ኢየሱስ ክርስቶስ 3 ቀንና 3 ሌሊት በመቃብር ከቆየ በኋላ ከሙታን ተለይቶ ተነሳ። ተነሳ። አንዳንድ ጊዜ ቀኑ ራሱ አልሞላ ይለናል ቁጥሩ አይደለ? ምክንያቱም ዓርብ ስንት ሰዓት ነው የተቀበረው? አዎ፣ ከዚያ አንስተን እስከ ለእሑድ አጥቢያ 6 ሰዓት ስንቆጥረው 3 ቀን አይመጣም አይደለም? በአይሁዳውያን አቆጣጠር የ24ቱን ሰዓት አንዱን ሰዓት መንካት ሙሉውን ቀን መንካት ነው። ስለዚህ ጌታ ዓርብ 11 ሰዓት ቢቀበር ሙሉ ዓርብን ብርሃንና ጨለማውን፣ ቅዳሜ ደግሞ ሙሉ ቀኑን ሁለት፣ ከእሑድ ደግሞ ሌሊት ስለሚቀድም በእነሱ አቆጣጠር ማለት ነው፣ የእሑድን ደግሞ ሶስተኛውን ቀን ይዟል። ስለዚህ ጌታ 3 ቀንና 3 ሌሊት በከርሰ መቃብር አድሯል። በሶስተኛው ቀን ከሞት ተለይቶ ከሙታን ተለይቶ ተነስቷል። የጌታችን ኢየሱስ ክርስቶስ ትንሣኤው ልዩ ነው። ልዩ ነው። ልዩ የሚያደርገው ሁለት ነገር ነው። አንደኛ በራሱ ኃይል መነሳቱ ነው። የተነሱ ሁሉ በሱ ኃይል ነው የተነሱት። እሱ ግን በራሱ ኃይል ነው የተነሳው። በራሱ ኃይል ነው የተነሳው። ሁለተኛ ትንሣኤው ዘላለማዊ ነው። ዳግም ሞት ላይዘው ነው የተነሳው። የተነሱ ሁሉ እንደገና ሞተዋል። አልዓዛር ድጋሚ ሞቷል። ጌታ ግን ዳግም ሞት ላይዘው ተነስቷል። በዚህ ምክንያት የጌታችን የኢየሱስ ክርስቶስ ትንሣኤ ልዩ ነው። ትንሣኤው አሁንም ብዙ ነገሮችን አረጋግጧል። የመጀመሪያ ያረጋገጠው የመስዋዕትነቱን ስምረት ነው። ጌታችን ኢየሱስ ክርስቶስ ለኃጢአት በቂ መስዋዕት አቅርቧል። መስዋዕትነቱም በእግዚአብሔር ፊት ዕዳን ለመክፈል በቂ ሆኖ ተገኝቷል። አንድ ጊዜ የተሰዋው ለሁል ጊዜ የሚበቃ ሆኗል። ይህን ያረጋገጠው ምንድን ነው? መነሳቱ ነው። መስዋዕትነቱ ተቀባይነት ባያገኝ ኖሮ ክርስቶስ ከሞት አይነሳም ነበር። ሁለተኛ እግዚአብሔርነቱን አረጋግጧል። ትንሣኤው የእግዚአብሔርነቱ ማረጋገጫ ነው። ዛሬ የታላላቅ ሃይማኖት መሪዎች መቃብራቸው ይጎበኛል።
የክርስቶስ መቃብር ብቻ ባዶ ነው፣ ባዶ ነው። ስለዚህ እሱ የአንድ ሃይማኖት መሪ ብቻ አይደለም። እሱ እግዚአብሔርነት ያለው መለኮታዊ ባህሪን የተካፈለም ነው፣ የተካፈለም ነው። እንደ አንድ ጥቅስ ቀለል አድርገን ማንበብ እንችላለን። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። አስደናቂ ነው። በመጀመሪያ ቃል ነበረ። ይሄ የቃልን ቀዳማዊነት፣ ጥንታዊነት፣ መጀመሪያ የሌለውን መጀመሪያነት ይገልጣል። ቃልም በእግዚአብሔር ዘንድ ነበረ። ቃል አሁንም ከዘላለም ሲኖር በተናጥል ወይም ደግሞ በብቸኝነት ሳይሆን ከእግዚአብሔር ጋር ህብረት በማድረግ ይኖር ነበረ። ቃልም እግዚአብሔር ነበረ። ከእግዚአብሔር ጋር አብሮ ሲኖር ግን በጥገኝነት አልነበረም፣ በእኩያነት በእግዚአብሔርነት ነው። ልብ አድርጉ። በመጀመሪያ ቃል ነበረ፣ ቅድምናውን፣ ቃልም በእግዚአብሔር ዘንድ ነበረ፣ ህብረቱን፣ ቃልም እግዚአብሔር ነበረ፣ እግዚአብሔርነቱን የሚገልጽልን ነው። ትንሣኤው እንደዚሁ እግዚአብሔርነቱን አረጋግጧል። ትንሣኤው አሁን የሚያረጋግጠው ምንድን ነው? የቤተ ክርስቲያንን ምስረታ ነው። ጌታችን ኢየሱስ ክርስቶስ ከሞት ባይነሳ ኖሮ ቤተ ክርስቲያን አትመሰረትም ነበር። ደቀ መዛሙርቱ ሁሉ አፍረው ወደ ቀደመ ስራቸው ይሰማሩ ነበር። ጌታችን ኢየሱስ ክርስቶስ ለመነሳቱ አንዱ ማረጋገጫ ምንድን ነው ስንል ደቀ መዛሙርቱ ጌታ ተነስቷል እያሉ በሰማዕታት አደባባይ መሞታቸው ነው። እውነት ላልሆነ ነገር የሚሞት ማንም የለም። ጌታ ባይነሳ ኖሮ ጴጥሮስ የቁልቁሊት ስቀሉኝ ብሎ አይሞትም ነበረ። ስለዚህ ትንሣኤው የቤተ ክርስቲያንን መመስረት አረጋግጧል። ይሄ ብቻ አይደለም፣ የእኛንም ትንሣኤ አረጋግጧል። ክርስቶስ በኩራችን ሆኖ ተነስቷል። በኩራችን ሆኖ ስለተነሳ እሱን ተከትለን እኛ ደግሞ እንነሳለን። በሱ ስልጣንና ኃይል እንነሳለን። በሱ ስልጣንና ኃይል ምን እንላለን? እንነሳለን። እኛም እግዚአብሔር ይመስገን የኛ ትንሣኤ ተረጋግጧል በክርስቶስ ትንሣኤ ውስጥ። ትንሣኤ ሙታን ዋነኛ የክርስትና አብይ ትምህርት ነው። በዚህ በጸሎተ ሃይማኖትም ሁል ጊዜ የምንለው ነገር አለ። የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን። የሙታንን መነሳት ተስፋ እናደርጋለን። የሙታንን መነሳት እማናምን ከሆነ የክርስቶስን ትንሣኤ አናምንም ማለት ነው። አናምንም ማለት ነው። ክርስትናችን ዛሬ በትንሣኤ ልቡና ይጀምራል፣ ነገ ደግሞ በትንሣኤ ሙታን ይጠቃልላል። ስናምን ዛሬ በመንፈስ እንነሳለን፣ ትንሣኤ ልቡና እናገኛለን። ክርስቶስ ዳግም ሲመጣ ደግሞ ከሞት እንነሳለን። ስለዚህ ትንሣኤ ልቡና ትንሣኤ ሙታንንም ያረጋገጠ ነው የጌታችን ትንሣኤ። ጥሩ። ዛሬ አንድ ሰው ሲሞት በቀጥታ የሚሄደው ወዴት ነው? ወደ እግዚአብሔር ነው። ትንሣኤ ሙታን ለምን አስፈለገ? እቺ የሞተች ስጋችን መነሳት አለባት። ለምን ስንል ለእሷም ዋጋ ተከፍሏል። አንድ ዋጋ ተከፍሏል። ክርስቶስ በስጋም ሞቷል፣ በስጋም ምን ብሏል? ተነስቷል። ስለዚህ እሱ ልክ እንደሞተ እሱ ልክ እንደተነሳ እኛም እንሞታለን፣ እንነሳለን። ስጋ ዋጋ ስለተከፈለላት የተከፈለላትን ዋጋ ማግኘት አለባት። ይሄ ብቻ አይደለም። ነፍስ ስታምን አብሮ ማን አምኗል? ስጋ አምኗል። ነፍስ ላመነችው ነገር ስትኖር አብሮ ስጋ ምን ብሏል? ኖሯል። አንገት ሲቀነጠስ እኮ ስጋም በሰማዕትነት ተካፍሏል። ስለዚህ ነፍስ ተነጥላ ብቻዋን መክበር አትችልም። አብሮ ዋጋ የከፈለ ስጋም፣ አብሮ ዋጋ የከፈለ ስጋም በትንሣኤ ክብርን ይቀበላል። ስንነሳ ግን ሞት ድጋሚ የማይዘውን ማንነት ይዘን ነው የምንነሳው። ሞት የማይዘውን ብቻ እንዳይመስላችሁ፣ የኃጢአት ፈተና የሌለበት አዲሱን አካል ይዘን ነው የምንነሳው። የኃጢአት ፈተና እንኳ ውልብታ እንኳ የሌለው አዲሱን አካል ይዘን እንነሳለን። ትንሣኤ ያረጋገጠው አሁንስ ምንድነው? ድፍረትን። ጴጥሮስ በአንዲት ገረድ ፊት የካደውን ክርስቶስን። ብዙ ጊዜ ይሄ ነገር ሲነሳ ብዙ ግልጽ አይደልን ይሆናል። በዛ ዘመን አንዲት የቤት ሰራተኛ ማለት ባሪያ ነች፣ የተሸጠች ባሪያ ነች። ጌታው ከቤቱ ንብረቶች እንደ አንዱ ነው የሚቆጥራት። የገዛ ብርጭቆውን አውጥቶ ቢሰብር የሚጠይቀው ሰው እንደሌለ ሁሉ ባለቤቱ የገዛ ባሪያውን ቢገድልም የሚጠይቀው የለም፣ ንብረት ነች። ስለዚህ ሴት ነፃነት የሌላት ለራሷ መቼ ሞት ይሆን መቼ ኖር ይሆን እያለች የምትሸማቀቅ ነች። እሷን ነው የፈራው ነው። ፈሪዋን መፍራቱ እኮ ነው። ደህና ነገር ቢፈራ እኮ ጥሩ ነበረ። ከሱ ይልቅ ፍርሃት የሚነጣትን ሴት መፍራቱ አዎ ቢላትም ምንም የማታመጣውን ፍርሃት ግን ልንፈራ የማይገባን እንድንፈራ ያደርገናል። ፍርሃት በቃ ትንንሾችን ሳይቀር ትልልቅ ያደርጋቸዋል። ፈሪዎችን ሳይቀር የአንበሳ ለምድ እንደው ለብሰው በቃ እንዲታዩ ነው የሚያደርገው። ሰዎቹ ግርማውያን አይደሉም የምንፈራቸው ወገኖቼ፣ ፍርሃታችን ነው ግርማዊ ያደረጋቸው። ያ ጴጥሮስ በአንዲት ፈሪ ፊት የካደውን ክርስቶስን በገዳዮች ፊት ቆሞ የገደላችሁትን ክርስቶስን እግዚአብሔር ከሙታን አስነሳው ብሎ በ3000 ሕዝብ ፊት መሰከረ። እንዲህ ያለ ድፍረትን የሰጠው ምንድን ነው ስንል የትንሣኤው ኃይል ነው። የትንሣኤው ኃይል ነው ወገኖቼ። ይህን ትንሣኤ ስናስብ ታዲያ ምንድን ነው ወደ ሕይወታችን የሚመጣልን ነገር ምንድን ነው ስንል የመጀመሪያው ክርስትና በሞት የሚጀምር ኑሮ ነው። በሞት የሚጀምር ኑሮ ነው። ልብ አድርጉ። ለአንድ ነገር ለመኖር ለአንድ ነገር መሞት ያስፈልጋል። አዲሷን ሙሽራ ዛሬ ለማግባት የድሮዋን ሙሽራ መካድ ያስፈልጋል እኮ፣ የድሮዋን እጮኛ ማለት ነው። በአንድ ጊዜ ለሁለት የህይወት ቃል ኪዳን መኖር አይቻልም። ስለዚህ ለአንዱ ስንኖር ለአንዱ እንሞታለን። ብዙ ይፈልጓት የነበሩ ጎበዞች የሰርጓ ቀን ተስፋ ይቆርጣሉ። በቃ ተስፋ ይቆርጣሉ። ሰርጉ ለአዲሱ ባል ተስፋ ማስጀመሪያ ነው አይደለ? ለእነኛ ደግሞ ተስፋ ማስቆረጫ ነው። ስለዚህ ለአንድ ነገር ለመኖር ለአንድ ነገር መሞት ያስፈልጋል። ክርስትና የሚጀምረው በሞት ህግ ነው። ከክርስቶስ ጋር በመሞት። ክርስቶስ ለምን ሞተ? ለኃጢአት ሞተ፣ ለዓለም ሞተ፣ ለዚህ ዓለም ፍትወት ሞተ። እኔ እኔ ለሚል አኗኗር ሞተ። በሞት ነው ክርስትና የሚጀምረው። በመሞት ክርስትና ይጀምራል። አዎ በእውነት ስንሞት ከክርስቶስ ጋር በእውነት እንነሳለን። ልብ አድርጉ፣ ልብ አድርጉ። በራሱ የሞተ አይነሳም። ከክርስቶስ ጋር የሞተ ነው የሚነሳው። ብዙ ፈላስፎች እኮ በቃ ምን ዓለም ከንቱ ነው ብለው ሞተዋል እኮ ሞተዋል። በጣም ራሳቸውን ጥለዋል። ብዙ የሞቱ ሰዎች አሉ። በተለያየ ነገር ተጠምደው ራሳቸውን ዕለት ዕለት እየቀጡ የሚኖሩ ሰዎች አሉ፣ ሞቻለሁ ብለው። እነኚህ ሁሉ ግን ትንሣኤ ያላቸው አይደሉም። ትንሣኤ ያላቸው ከክርስቶስ ጋር የሞቱ ብቻ ናቸው። በራሱ የሞተ ትንሣኤ የለውም። ከክርስቶስ ጋር የሞተ ግን ትንሣኤ ያለው። ስለዚህ ክርስትና በሞት የሚጀምር መርህ ነው። በሞት የሚጀምር እምነት ነው። በእርግጥ ከክርስቶስ ጋር ስንሞት ከእርሱ ጋር ምን እንላለን? እንነሳለን፣ እንነሳለን። አሁንም ትንሣኤ የክርስትናው አብይ ትምህርት ነው። የክርስትናችን አብይ ትምህርት ነው።
የምንቀበለውና የማንቀበለው አማራጭ አይደለም። በአንድ የነገረ መለኮት ትምህርት ቤትም ያለ ጭቅጭቅና በቃ አንተ እንደዛው ኑር፣ አንተ እንደዚህ ነው የሚባልበት አለ። በጣም ወሳኝ ነገር ነው። ምክንያቱም ትንሣኤ ሙታንን ካልተቀበልን ጽድቅን መካፈል አንችልም። የክርስቶስን ትንሣኤ ካልተቀበልን የክርስቶስን ጽድቅ መካፈል አንችልም። ለምን ስንል የክርስቶስ ሞት ዕዳ የተከፈለበት ነው። ትንሣኤው ደግሞ ጽድቅ የተረጋገጠበት ነው። ስለዚህ ዕዳ ክፍያውን ልናምን እንችላለን። መነሳቱን ካላመንን ግን ዕዳው የተከፈለበትን ደረሰኝ አንቀበልም። ስለዚህ ገና ባለ ዕዳ ነን። ገና ባለ ዕዳ ነን። ገና ባለ ዕዳ ነን። ትንሣኤውን ማመን እጅግ ወሳኝ ነገር ነው ወገኖቼ። የትንሣኤውን ኃይል የምንለማመደው በምንድን ነው? የትንሣኤውን ኃይል የምንለማመደው በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። ክርስትናን በአይምሮ መኖር፣ በአይምሮ ማገልገል አይቻልም። እየደረቀ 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 መውደቅ ነው የሚመጣው። የመንፈስ ቅዱስ አሰራር ያስፈልጋል። መንፈስ ቅዱስ በሕይወታችን፣ መንፈስ ቅዱስ በአገልግሎታችን፣ መንፈስ ቅዱስ በራእያችን ሕያው መሆን አለበት። የመንፈስ ቅዱስን ስራ ደግሞ ለማየት በክርስቶስ ማመን ግድ ነው። አንድ። ሁለተኛ ጽሞና ግድ ነው። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ምድር ዳርቻ ድረስ የሚሰብኩበትን ኃይለ መንፈስ ቅዱስን ለማግኘት 10 ቀን በጽሞና መቆየት ነበረባቸው በር ዘግተው። ስለዚህ የመንፈስ ቅዱስን ኃይል በየዕለቱ መሞላት ያስፈልገናል። በየዕለቱ ደግሞ የምንሞላው በጽሞና ነው፣ በጸጥታ ነው፣ እግዚአብሔርን በማዳመጥ ነው። ያለ ትንሣኤው ኃይል ክርስትና የውጊያ ወረዳ ብቻ ነው የሚሆነው። ያለ ትንሣኤው ኃይል ክርስትና ሕይወት ሳይሆን የቀን ስራ ነው የሚሆነው። በትንሣኤው ኃይል ግን ክርስትና ሕይወት ነው፣ የመተንፈስን ያህል ቀላል ነው። ስለዚህ ትንሣኤውን ኃይል በየዕለቱ ልንለማመድ ይገባናል። ጌታ በእውነት ተነስቷል፣ ለስምዖንም ታይቷል። ትንሣኤው ይቅርታን ያረጋገጠ ነው። የካደውን ስምዖንን ተቀብያለሁ፣ የተነሳሁት አቅሜን ላሳይህ አይደለም፣ ያንተን ትንሣኤና ሕይወት ለማረጋገጥ ነው። ተነሳ ብለህ እንዳትሸማቀቅ። ጌታ ካልካዱት ይልቅ ለካደው ቅድሚያ ሰጠ። ለምን ቢባል መስቀል ላይም አባቱ የሚያደርጉትን አያውቁምና ይቅር በላቸው ሲል ስምዖንንም ይጠቀልል ነበር። ከተነሳ በኋላ አይደለም ይቅር ያለው፣ ሳይሞት ነው ይቅር ያለው። ወገኖቼ የይቅርታ ሰው መሆንና ይቅርታን መለማመድ ልዩነት አለው። ይቅርታን የሚለማመድ ሰው ታግሎ ነው፣ ራሱን አስፈቅዶ ነው፣ ገስጾ ነው፣ በብዙ ውጣ ውረድ ውስጥ አልፎ ነው። ይቅርታ ሕይወቱ የሆነ ሰው ግን በቃ ይቅር ይላል። ጌታ ይቅርታ ባህሪው ነው። አስቀድሞ ይቅር ብያለሁ፣ ንስሐንም ተቀብያለሁ ነው። ምንም እኛ ይቅር ብንል የበደሉንን እነሱ መበደላቸውን ካላመኑ ከኛ ተለቀዋል፣ ከእግዚአብሔር ግን ይያዛሉ። እኛም በነፃ ብንለቅ፣ ጠቅላይ ፍርድ ቤትም በነፃ ቢለቅ እግዚአብሔር ይይዛቸዋል። ስለዚህ ንስሐን ተቀብያለሁ ነው። ጌታ ይቅር ቢለውም እሱም ንስሐ መግባት አለበት። ለጴጥሮስም ንገሩልኝ አለ። የትንሣኤው የመጀመሪያው ተጋባዥ ማን ነበረ? ጴጥሮስ ነበረ። ለምን? ሊቀ ሐዋርያት ስለነበረ አይደለም፣ ይቅርታ የሚያስፈልገው ስለነበረ ነው። ለትልቁ ጥፋተኛ ትልቁ አደራ ተሰጠ። ትልቁ አደራ። ዳግማዊ ምኒልክ ግዛቶችን ወደ ማዕከላዊ መንግስት ለመቀላቀል ይዋጋሉ። ከዚያ በኋላ ካሸነፉ በኋላ የዛን ሀገር ሹመኛ የነበረውን ራሱን መልሰው ይሾማሉ። ይሄ ልዩ የሆነ ፖለቲካዊ አሰራር ነበረ። ጌታ ግን ከዛ በበለጠ መንገድ የካደውን፣ በትልቁ የካደውን ትልቅ አደራ ሰጠው። ትልቅ አደራ ሰጠው። የማይታመኑ ሰዎች እምነት ስንጥልባቸው የበለጠ ታማኝ ይሆናሉ። ታማኝ ብለን ከምናስባቸው በላይ። ድግሱ እንዳይበጠበጥ እኮ አደራ መሰጠት ያለበት ለሚበጠብጡት ነው። ከዛኛው በላይ ነቅተው የሚጠብቁት ከዛኛው በላይ ነው። ይሄን ሰርግ የሰረገ ሁሉ ያውቀዋል። ከዛኛው በላይ ነው። የማይታመኑ የሚመስሉን ሰዎች እምነት ስንጥልባቸው የበለጠ ይታመናሉ። የኛ እምነታችን በእነሱ ላይ ያለን እምነት ራእያቸው ይሆናል። በእነሱ ላይ ያለን እምነት ሞተራቸው፣ አቅማቸው ይሆናል። ለጴጥሮስ ታይቷል። እግዚአብሔር ይመስገን። ለጴጥሮስ የታየው ሊያሸማቀቀው አይደለም። ምናልባት በብዙ በውድቀታችሁ የተሳለቁባችሁ፣ በውድቀታችሁ መልሰው የረገጧችሁ፣ በክፉ ቀን የከፉባችሁ፣ የተነሳችሁ ቀን አቅማችሁን ለማሳየት እንዳትሞክሩ። በፍቅር ታያዋቸው። አለፈ፣ ያ ጊዜ አለፈ። ምክንያቱም ሰው ከሰው ያጣውን ነገር ከጌታ ከተቀበለ ተቀብሏል። ድጋሚ መቀበል የለበትም፣ ማጉረምረምም የለበትም። እግዚአብሔር ካልጣለ በሰው መቀየም ከንቱነት ነው። ለጴጥሮስም ታይቷል። ክብር ለእግዚአብሔር ይሁን። ልዑል አምላክ ይባርካችሁ። እግዚአብሔር የትንሣኤውን ኃይል በየዕለቱ በሕይወታችን እንድንለማ።